ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት፣ የእግዚአብሔር ጥበቃ ይለያችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ሰላም ሁኑልኝ። አሁን የመጣሁት ለየት ባለ ቪዲዮ ነው። ከሀገር ውጪ ለምንኖር ኢትዮጵያውያን፣ ኤርትራውያን እንደ ሀገር ቤት አይሆንልንም ጤፉ። እዚህ ሀገር ያለው ጤፍ በጣም አስቸጋሪ ነው። ስለዚህ እኔ ስለተሳካልኝ ለእናንተ ላካፍላችሁ ብዬ ነው የመጣሁት። እንደምትወዱት በጣም እርግጠኛ ነኝ። ስለዚህ ወደ አዘጋጀሁት ስንሄድ አብሽ አለኝ እና የእንጀራ እርሾ፣ የሚበቃኝን ያህል መስቀል ጤፍ ነው የተጠቀምኩት። እናንተም የሚበቃችሁን ያህል ገምታችሁ መጠቀም ትችላላችሁ። እኔ አልለካሁት፣ የሚበቃኝን ያረኩት። ስለዚህ ዱቄቱን ማቦካው ላይ እየገለበጥኩት ነው። ከዛ አንድ ማንኪያ እርሾ አብሽ እጠቀማለሁ። አብሽ ለልስላሴውም ለጣዕሙም ስለሚጠቅም አንድ ማንኪያ አብሽ ተጠቅሜ እርሾውን ቀላቅዬ በደንብ አዋህደን እናቦከዋለን እና ለብ ያለ ውሃ ነው የተጠቀምኩት። አሁን የገለበጥኩት የእንጀራ እርሾ ነው። ስለዚህ በደንብ አድርገን እናቦከዋለን። ማሽን ካላችሁ በማሽን፣ ካልሆነ በእጃችን እንደ ሀገር ቤት በደንብ አድርገን እናቦከዋለን። ሰፋ ያለ የተጠቀምኩት ለማቡካት እንዲመቸኝ ብዬ ነው። እና እናንተም ገብስ ብትጨምሩበትም ገብስ በጣም ነው እንጀራ የሚያሳምረው። ከዚህ በፊት ተጠቅሜበታለሁ። በጣም የሚያምር እንጀራ ነው የሚሆነው። አሁን ግን ነጩን ብቻ ነው የተጠቀምኩት። ስለዚህ በደንብ እንደዚህ ካዋሃድኩት በኋላ ያዘጋጀሁት እቃ ላይ ገለብጠዋለሁ። እና ይሄን ያቦካሁት በዚህ ሀገር አቆጣጠር ጠዋት 9 AM ላይ ነው። ስለዚህ ነገ ማታ ነው አብሲት የምናደርገው። እንደዚህ ካቦካሁት በኋላ ውሃ በደንብ ጨምርበታለሁ፣ በደንብ እንዲያጠልልኝ። ሲያቀር ጥሩ ነው። ስለዚህ እንደዚህ አድርጌ ውሃ ጨምሬ በደንብ ከድኜ ነገ ማታ እንገናኛለን። ስለዚህ ተመልሰን ተገናኝተናል። ይሄው እንደምታዩት በእጄ ቆንጥሬ ድስት ላይ አድርጌያለሁ። ከዛ በእጄ ነው ያቀጠንኩት። እናንተ እንዳይጓጉልብኝ ነው በእጄ ያቀጠንኩት። ስለዚህ ትንሽ ውሃ ጨምሬ እሳት በደንብ አስመተዋለሁ ለ3 ለ4 ደቂቃ። ቪዲዮ እንዳይረዝም ነው የቆረጥኩት። ይኸው እንደምታዩት በደንብ በስሏል። ስለዚህ ጋዜን አጥፍቼ ያዘጋጀሁት እቃ ላይ ገለብጠዋለሁ። ምክንያቱም ትኩሱን መጨመር የለብንም። ትኩሱ ከገባን ሊጣችን ይበላሽብናል። ስለዚህ ትንሽ ውሃ ጨምሬ እንዲቀዘቅዝልኝ አደርገዋለሁ። ከዚህ ያ እስኪቀዘቅዝ ድረስ ትላንትና ያቦካነውን ደግሞ እናዘጋጃለን። ይኸው እንደምታዩት በደንብ ቦክተዋል። ስለዚህ ነጭ ነጩን ውሃ ጨምረን እናጠለዋለን። ለጨጓራችንም ጥሩ አይደለም፣ እንጀራችንም ይበላሽብናል። ስለዚህ ነጩ እስኪወጣ ድረስ በደንብ አድርገን እናጠለዋለን። እንደዚህ ካጠለልነው በኋላ ሊጣችን ready ነው። ስለዚህ የምንጨምረውን እናዘጋጃለን። እዚህ ጋር አሁን ማሳያችሁ quinoa ይባላል። እንደ ማሽላ ደቃቃ ነው። ስለዚህ እሱን ሰዓት ለመቆጠብ ፈጭቼ ነው። እዚህ ጋር 2 ማንኪያ እጠቀማለሁ። ከዛ የቀዘቀዘውን አብሲቱን ጨምሬ በደንብ አድርጌ አዋህደዋለሁ። Quinoa ዱቄቱን የተጠቀምኩት ዝም ብዬ ነው የጨመርኩት። እናንተ በውሃ አቅጥናችሁ መጨመር ትችላላችሁ። Blend ስለማረገው ይዋሃዳል። እና quinoa በብዙ ነገር እዚህ ሀገር ይጠቀሙታል። በዳቦ፣ እንደ ቂንጬ ሰላጣ ላይ ይከቱበታል። እና ጓደኛዬ ነው የነገረችኝ። እና በዚህ ዘዴ ተጠቅሜ እንጀራዬ በጣም ነው የተሳካልኝ። ስለዚህ እናንተም ሞክሩት። እና እንደዚህ በደንብ ካዋሃድነው በኋላ እንደምታዩት በደንብ ተዋህዷል። ስለዚህ ይበቃዋል። አሁን ውሃ አረግበታለሁ እና በደንብ ነው ውሃ ማረግበት እንዲያጠልልኝ። ስለዚህ ተመልሼ ውሃ ጨምርበታለሁ።
ይኸው እንደምታዩት ውሃ ጨመርኩበት፣ ይበቃዋል። እና እንደዚህ ከድነን ነገ ጠዋት እንገናኛለን። ይኸው ተመልሰን ተገናኝተናል። ይኸው ውሃ ጠሏል። ስለዚህ አብሲት ካረኩ በኋላ ለ10 ሰዓት ውጭ ቆይቷል። 8 ሰዓት ውጪ፣ 2 ሰዓት ፍሪጅ አስገብቼዋለሁ። ስለዚህ እናንተም ፍሪጅ ብታቆዩት ከዛ በላይ ምንም አይሆንም፣ የሚያምር እንጀራ ይሆናል፣ አይበላሽም። ውሃውን ደግሞ የጨመርንበት ሌላ ውሃ መጨመር አንችልም፣ ሊጡ ላይ ስለሚበላሽብን እያየን ሊጣችንን የቀነስነውን እዛ ጋር ውሃ በሱ እናቀጥነዋለን። ከበዛ እንደፋዋለን፣ ካልበዛ ሁሉንም እንጠቀማለን። ስለዚህ እንደዚህ እያየን የኔ ያስፈልገዋል ጨምረን እያማሰልን በደንብ እናየዋለን። ሊጣችን ይበቃል የምንለውን ያህል ቅጥነቱን እያየን እንጨምራለን። ለእኔ ትንሽ ያስጨምረኛል፣ የተወሰነ ጨምርበታለሁ። ይኸው እንደምታዩት ጨምሬበታለሁ። አሁን ይበቃዋል። ስለዚህ ለመጋገር ready ሆኗል። ስለዚህ እዚህ ጋር ምጣዴን አስምቻለሁ። ስለዚህ እዛ ጋር ያዘጋጀሁትን የእንጀራ ሊጡን እጋግረዋለሁ። የዚህ ሀገር ጤፍ እንደ ኢትዮጵያ ስላልሆነ ይሄ ሁሉ process አለው። አገር ቤት እንጀራ ለመጋገር አንቸገርም። እዚህ ግን በጣም ከባድ ነው። ብዙ ጊዜ ሊጥ ደፍቻለሁ። ትቼ መግዛት ሁሉ ጀምሬ ነበረ። አሁን ግን ይሄንን ዘዴ ከተጠቀምኩኝ ከአመት በላይ ሆኖኛል። ስለዚህ እኔ የተሳካልኝን ለእናንተ ላካፍላችሁ ነው የመጣሁት። እና እንጀራችን እስኪበስል ደግሞ እዚህ ጋር የእንጀራ የምናስቀምጥበት መሶቡ እናዘጋጃለን። ሁለት ላስቲክ ነው የተጠቀምኩት። ሁለት ቦታ ሰንጥቄ አንዱን ከስር አድርጌዋለሁ። አሁን ደግሞ ከላይ ልክ እንደ መስቀልኛ እናስቀምጠዋለን። ይሄኛው እንጀራችን ጋግረን ስናስቀምጥ እንዳያስቸግረን ነው እንደዚህ የምንጠቀመው። ላስቲኩም በአንዱ ጎኑ ጠባብ ነው፣ ሰፊ ስላልሆነ ነው። እና እንጀራችንን ከድነን እስኪበስል ድረስ እንጠብቀዋለን። እንጀራችን በስሏል። እንደምታዩት በጣም ነው የሚያምረው። በእጄም አልነካሁትም። ከምጣዱ ላይ ቀጥታ መሶቡ ላይ ነው ያስቀመጥኩት። ስለዚህ ሁሉንም እንጀራ ስንጨርስ በእጃችን መንካት የለብንም። ምክንያቱም በእጃችን ከነካነው ይበላሽብናል። በፊት በእጃችን ብነካው ፍሪጅ ስለምናስቀምጠው ችግር የለውም ነበረ። አሁን ግን ፍሪጅ ስለማናስቀምጥ የመጣሁበትም ፍሪጅ ላለማስገባት ነው እንጀራውንና በእጃችን መንካት የለብንም። ይሄንን ከመጠቀሜ በፊት በሁለተኛው ቀን ግዴታ ፍሪጅ እናስገባዋለን። እንጀራችን ይደርቅብናል፣ ይበላሽብናል። እያሞቅን ነበር ምንበላው። አንዳንዴ ወይ በማይክሮቭ እሳቱን ጨምርበታለሁ ወይ አንዳንድ ጊዜ ደግሞ እሳቱ ያንስና እንጀራው ያስቸግረኝ ነበረ። በጣም ተቸግሬ ነበረ። አሁን ግን በዚህ መንገድ ተጠቅሜ ሳምንቱን ሙሉ እንደለሰለሰ እንበለዋለን። ፍሪጅ አናስገባውም። እኔም የመጣሁት ለዛ ነው። ከዚህ በኋላ እናንተም ፍሪጅ እንዳትጠቀሙ ነው የመጣሁት። ስለዚህ እንጀራውን ጋግረን እስክንጨርስ ድረስ በእጃችን መንካት የለብንም። እንጀራውን ጋግረን ከጨረስን በኋላ ደግሞ ወዲያው በላስቲክ መሸፈን የለብንም። ምክንያቱም ከሸፈንነው እንፋሎቱ ላስቲኩን ያረጥበውና እንጀራችን ይበላሽብናል። ስለዚህ እንጀራውን ከጋግረን ከጨረስን በኋላ ከ20 ከ30 ደቂቃ ያላነሰ ንፋስ እንዲገባበት እናደርገዋለን። እንጀራውም አይደርቅም፣ ምንም አይሆንም። ከዛ በላስቲክ በደንብ አድርገን እንሸፍነዋለን እና እሱን መርሳት የለብንም። ስለዚህ እና እሱንና በእጃችን መንካት አይጠበቅብንም። በሚቀጥለው ደግሞ ነጩንና ቀዩን ጤፍ ተጠቅሜ የሚያምር color ይኖራል። እንደገና ደግሞ በዱቄት ነው እዛ ጋር የተጠቀምኩት። በአቮካዶ ደግሞ ሊጥ ተጠቅመን አብሲት አድርገን መጋገር እንችላለን። ከዛ እናንተ ከሁለቱ ወይ በዱቄቱ ወይ ከአቮካዶ ላይ አርጋችሁ የተመቻችሁትን በዛው ትቀጥላላችሁ። Process ኡ አንድ አይነት ነው። በዱቄትም በሊጡም አብሲት ማድረግ እንችላለን። አብሲት አቀዝቅዘን ነው መጠቀም ያለብን። በትኩሱ መክተት የለብንም እና መብዛት የለበትም አብሲት።
ይኸው ጋግሬ 20 ደቂቃ ቆይቼ ነው የመጣሁት። ይኸው እንደምታዩት ያምራል። ስለዚህ ቅድም ያስተካከልነውን ላስቲክ በእጃችን መንካት ስለሌለብን እንደዚህ አድርገን እንሸፍነዋለን። እና ይሄ ኪኒዋ የሚለውን ጎግል ላይ አድርጋችሁ ማየት ትችላላችሁ። ለጤና በጣም ጥሩ ነው። የእህል ዘር ነው። ስለዚህ ሞክሩት። በተለያየ መንገድ ሰርታችሁ መጠቀም ትችላላችሁ። ልክ እንደ ኩስኩስ ለልጆች ምግብ እንደሆነው እንደዛም በቅንጬም በሰላጣም ተደርጎ ይበላል። እና ደግሜ ከፍቼ ያሳየኋችሁ ቀላል እንደሆነ ለማሳየት ነው። ለመሸፈን በእጃችን አንነካውም። እዛ በደንብ አድርገን ሸፍነን ሳምንቱን ሙሉ እንጠቀማለን። ይኸው እየሸፈንኩት ነው። እዛ እንደዚህ አድርገን ከሸፈንን በኋላ ከድነን እናስቀምጠዋለን። እዛ እዚህ ጋር ደግሞ ምንድነው በእጃችን የነካነውን ለብቻው ነው የምናደርገው፣ ለእናንተ ለማሳየት ብዬ ነው። ይኸው እንደምታዩት ጀርባውም ያምራል፣ ልስላሴውም ደስ ይላል። ስለዚህ በእጃችን የነካነውን ለብቻው አድርገን መጀመሪያ እንጠቀማለን። በጭራሽ ከዛ ጋር መቀላቀል የለብንም፣ ስለሚበላሽብን አንቀላቅለውም። እንደዚህ አድርገን እንጠቀማለን። እና ይሄን ደግሞ አሁን ማሳያችሁ በንጋታው ያለውን የእንጀራዬን ሁኔታ ላሳያችሁ ነው የመጣሁት። ያው እንደዚህ ከፋፍቼ የምፈልገውን ያህል እንጀራ አነሳለሁ። ከስር ያለውም አልነካውም። ስለዚህ ለማውጣትም ለመጠቀምም ቀላል ነው። ምንም አያስቸግረንም። ይኸው ልስላሴው እንዳለ ነው። አይኑም የሀገር ቤት እንጀራ ነው የሚመስለው። ስለዚህ እናንተ ሞክሩት፣ ትወዱታላችሁ። እና ሞክራችሁ አስተያየት ስጡኝ፣ ያበረታኛል። አስተያየት ስጡኝ። ይኸው ሸፈንኩት፣ አስቀመጥኩት። ድጋሚ ደግሞ ይሄ አምስተኛ ቀኑ ነው። በአምስተኛ ቀኑ ደግሞ እንጀራዬም እንደሚመስል ላሳያችሁ ነው የመጣሁት። ይኸው እንደምታዩት አልተበላሸም፣ ልስላሴው እንዳለ ነው። እና ይሄ አምስተኛ ቀኑ ነው። 5 ቀንም ተጠቅሜ ተርፎኝ ስድስተኛ ቀንም ተጠቅሜያለሁ። እና ይሄን በእጄ የነካሁት already ስላለቀ ነው እንጀራው፣ ተርፎኝ በንጋታውም ተጠቅሜያለሁ። ስለዚህ እናንተም ሞክሩት፣ ትወዱታላችሁ። Like፣ share በማድረግ ላበረታታችሁኝ በጣም ነው የማመሰግነው። እናንተም ይሄን ተጠቅማችሁ አስተያየት ስጡኝ። ከወደዳችሁት share፣ like አድርጉት። ለቻናሌ አዲስ ለሆናችሁ ደግሞ subscribe በማድረግ ወደ ቻናሌ ተቀላቀሉ። ስለተከታተላችሁኝ በጣም ነው የማመሰግነው። አገራችን ሰላም ያርግልን፣ ሰላም ፍቅር ይስጠን። በሌላ ቪዲዮ እስከምንገናኝ bye።